الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በአላህ ፍቃድ በዛሬው ሌሊት የምንቀጥለው ደርሳችን 20 نصيحة لأختي قبل زواجها፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘውን ኪታባችንን የምንቀጥል ነው የሚሆነው። በአላህ ፍቃድ 13 ምክሮችን አሳልፈናል። በዛሬው የምንጀምረው النصيحة الرابعة عشرة፣ 14ኛው ምክር الصبر مفتاح الفرج፣ ትዕግስት የእፎይታ ቁልፍ ነው የሚል ነው የሚሆነው ማለት ነው። ትዕግስት የፈረጃ ቁልፍ ነው የሚል 14ኛው ምክር ነው የሚሆነው بإذن الله تبارك وتعالى። النصيحة الرابعة عشرة፣ 14ኛው ምክር الصبر ትዕግስት مفتاح الفرج የእፎይታ ቁልፍ ነው። እፎይታን ማግኘት የምትፈልጊ ከሆነ፣ ፈረጃን ማግኘት የምትፈልጊ ከሆነ መታገስ አለብሽ ማለት ነው። ትዕግስት የዚህ ቁልፍ ዋና ቁልፍና መሰረት ስለሆነ ማለት ነው። ጌታችን አላሁ ተባረከ ወተዓላ በተከበረው የቁርአን አንቀጽ ምን ይላል? ወኢነማ ዩወፋ الصابرون أجرهم بغير حساب። ኢነማ ዩወፋ الصابرون أجرهم፣ ታጋሾች ምንዳቸውን የሚሞሉትና የሚሰጡት ቢገይር ሒሳብ፣ ያለምንም ሒሳብ ያለምንም ስፍር ነው ይላል ጌታችን አላሁ ተባረከ ወተዓላ። ያኒ የሰው ልጆች የስራቸውን ምንዳ በስራቸው መጠን፣ ያኒ ኸይር ስራ በ10 ተባዝቶ ሲሰጣቸው ወይም ከዚያ በላይ እስከ 700 እጥፍ ድረስ ሲሰጣቸው፣ ነገር ግን ታጋሾች ከሆኑ በቁጥር የሚደካ የሚለካ አይደለም ምንዳቸው። ኢነማ ዩወፋ الصابرون أجرهم፣ ታጋሾች ምንዳቸውን የሚሰጡት ቢገይር ሒሳብ፣ ያለምንም ሒሳብ ያለምንም ሚዛን ነው፣ ያለምንም ያኒ ሒሳብ ነው ይላል ጌታችን አላሁ ተባረከ ወተዓላ። ሱረቱ ዙመር አንቀጽ 10። ፈማ ኡዕጢየ እብኑ አደመ ሰጅየተን፣ የአደም ልጅ ስነ ምግባርን አልተሰጠም፣ ሚነ ሰጃያ ከስነ ምግባሮች ውስጥ አተመ ሙሉ የሆነ ወላ አክመለ ሙሉ የሆነ ስነ ምግባርን አንድ ሰው አልተሰጠም፣ ሚነ ሰብሪ ከትዕግስት የበለጠ ስነ ምግባርን አይሰጥም ማለት ነው። አንድ ሰው ትልቅ ስነ ምግባር አለው ማለት፣ ትልቅ ሙሉ የሆነ ያማረ የመጠቀ ስነ ምግባር አለው ማለት ታጋሽ ሲሆን ነው ማለት ነው። ለአንድ ሰው ከትዕግስት የተበለጠ የሚሰጠው የሆነ ስነ ምግባር የለም። ለምን? የስነ ምግባሮች ሁሉ ቁንጮ ትዕግስት ስለሆነ ማለት ነው። طيب وعليه በትዕግስት ላይ قوام الدين كله የዲን ሁሉ መሰረቶች አሉ ማለት ነው። የዲን ሁሉ ምሰሶዎች አሉ። ሰሚዕቱ ሸይኺ ሸይኼን ሰማኋቸው አሉ። الشيخ بدر ابن علي ابن طامي العتيبي حفظه الله تبارك وتعالى የዚህ ኪታብ አዘጋጅ የሼኽ ኢብኑ ዓብዱልዓዚዝ ኢብኑ ዓብድላህ ብን ባዝ የዚህ የታላቅ ኢማም ደረሳ ናቸው። ምን ይላሉ ሼኽ የዚህ ኪታብ አዘጋጅ? ሰሚዕቱ ሸይኺ ሸይኼን ሰማኋቸዋል። ሸይኽ ልእስላም የዘመናችን ሸይኹል ኢስላም የሚል ማዕረግ የተሰጣቸው እንግዲህ ዓብድልዓዚዝ ብን ባዝ ረሒመሁላህ፣ ሼኽ ዓብድልዓዚዝ ብን ባዝ በዘመናችን ሸይኹል ኢስላም የመባል ማዕረግ የተሰጣቸው ታላቅ ዓሊም ናቸው። ምን እያሉ ነው የዚህ ኪታብ አዘጋጅ ሼኽ በድር አልዑተይቢ? ሰሚዕቱ ሸይኺ ሸይኼን ሰማኋቸው አሉ። شيخ الإسلام عبد العزيز بن باز፣ شيخ الإسلام عبد العزيز بن باز رحمه الله አላህ ይዘንላቸውና እሳቸውን ሰማኋቸው አሉ። የቁል እንዲህ ሲሉ ሰማኋቸው አሉ። في قوله تعالى የአላሁ ተባረከ ወተዓላን ቃል አስመልክተው ጌታችን አላሁ ተባረከ ወተዓላ ምን ይላል? ወልዐስሪ በጊዜ እምላለሁ፣ ኢነል ኢንሳነ ለፊ ኹስሪን የሰው ልጅ በአጠቃላይ ክስረት ውስጥ ናቸው። ኢላ አለዚነ አመኑ እነዚያ ያመኑ ሲቀሩ፣ ወዐሚሉ الصالحات መልካም ስራዎችን የሰሩ ሲቀሩ፣ ወተዋሰው ቢልሐቅ በሐቅ ላይ የተመካከሩ፣ ወተዋሰው ቢሰብሪ በትዕግስት የተመካከሩ የሚለውን የአላሁ ተባረከ ወተዓላን ቃል አስመልክተው ሸይኹል ኢስላም ዓብዱልዓዚዝ ኢብኑ ዓብድላህ ብን ባዝ ረሒመሁላህ እንዲህ ሲሉ ሰማኋቸው አሉ።
ሼክ በድር ዑተይቢ። ምን አሉ አብዱልዓዚዝ ብን ባዝ رحمه الله? ይህንን አንቀጽ አስመልክተው፣ ይህንን የቁርአን አንቀጽ አስመልክተው ኢብኑ ባዝ ምን ይላሉ? قال رحمه الله፣ አላህ ይዘንላቸውና ኢብኑ ባዝ ምን አሉ? العمل الصالح من الإيمان፣ عملا صالح ከኢማን ነው አሉ። መልካም ስራ ከኢማን ነው የሚመደበው አሉ። ولكن الله፣ ነገር ግን አላሁ تبارك وتعالى أفرده ነጥሎ አመጣው። ለምን? لأهميته አሳሳቢ አንገብጋቢ ስለሆነ አሉ። طيب العمل الصالح መልካም ስራ من الإيمان ከኢማን ነው የሚመደበው። ولكن الله ነገር ግን አላሁ تبارك وتعالى أفرده ነጥሎ ያመጣው لأهميته አንገብጋቢ አሳሳቢ ስለሆነ ነው። يعني إلا الذين آمنوا እነዛ ያመኑ ሲል عملا صالح ይገባል። وعملوا الصالحات ባይባልም ኢማን ተግባር ከኢማን ውስጥ ይገባ ነበር። ነገር ግን وعملوا الصالحات የሚለውን ነጥሎ ያመጣው ኢማን ውስጥ ከመኖሩ ጋር لأهميته አሳሳቢ ስለሆነ ነው አሉ። والتواصي بالحق በሐቅ መመካከር አሉ من العمل الصالح ከመልካም ስራ ነው አሉ። ከዚያም ቀጥሎ وتواصوا بالحق ይላል አይደለም እንዴ? ولكن الله أفرده ነገር ግን አላሁ تبارك وتعالى ብቻውን ነጥሎ ያመጣው لأهميته አሁንም አሳሳቢ ስለሆነ ነው አሉ። طيب والتواصي بالصبر በትዕግስት መመካከር፣ በትዕግስት ላይ መመካከር አሉ ሼክ አብዱልዓዚዝ ብን ባዝ من الحق ከሐቅ ይመደባል አሉ። والتواصي بالصبر በትዕግስት ላይ መመካከር፣ وتواصوا بالصبر የሚለው وتواصوا بالحق አለ ውስጥ ይገባል አሉ። ولكن الله ነገር ግን አላሁ تبارك وتعالى أفرده ነጥሎ ያመጣው لأهميته ትዕግስት እጅግ በጣም አሳሳቢ ስለሆነ ነው አሉ። فدل ذلك ይሄ የሚጠቁመው አሉ على أن ملاك الأمر فدل ذلك ይህም ጠቆመ ወይም ይጠቁማል አሉ على أن ملاك الأمر የነገራቶች ሁሉ ቁንጮ في الصبر በትዕግስት ውስጥ መሆኑን ከዚህ እንረዳለን ወይም ይህ ይጠቁማል አሉ። فمن لا صبر عنده እርሱ ዘንድ ትዕግስት የሌለው ሰው لا يؤمن الإيمان الحق ትክክለኛ የሆነ ኢማንን አያምንም። ትክክለኛ ትዕግስት ከሌለው ትክክለኛ ኢማንን አያምንም። ولا يعمل الصالحات መልካም ስራዎችንም አይሰራም። ولا يدعو إلى الله تعالى ወደ አላህም አይጠራም። ትዕግስት ከሌለው መልካም ስራን አይሰራም። ትዕግስት ከሌለው በአላህ አያምንም። ትዕግስት ከሌለው ወደ አላሁ ተባረከ ወተዓላ ተጣሪ ዳዒ ሊሆን አይችልም። ስለዚህ ትዕግስት የሁሉ ነገር መሰረት፣ ትዕግስት የሁሉ ነገር ቁንጮ ነው ማለት ነው። እታች ላይ አንድ ቁጥር ምን ይላል? ያኒ ሸይኼ እብኑ ባዝ እንዲህ አሉ ላሉት ማብራሪያ ሲሰጡ ማለት ነው። وهذه الدرة الثمينة أنقلها سماعا من شيخنا رحمه الله ይህችን ውድ የሆነች ልዑል የሆነች ንግግር ከሼክ እብኑ ባዝ ነቅ አስተላልፋታለሁኝ። وهي فائدة من بين أكثر من 1000 فائدة ከ1000 ፋይዳዎች መካከል ከ1000 ጠቃሚ ከእብኑ ባዝ ንግግሮች መካከል አንዷ ጠቃሚ ንግግር ነች። سجلتها عن شيخنا رحمه الله ከሼክ እብኑ ባዝ የቀዳኋቸው ብዙ ፈዋኢዶች አሉኝ እያሉ ነው ይህን ኪታብ ያዘጋጁት በድር አልዑተይቢ። بسؤالاتي ومسموعاتي በጥያቄዎቹና እኔ በሰማኋቸው يعني ጥያቄ አቅርቤላቸው በመለሱልኝና እንዲሁም በጆሮዬ በሰማኋቸው منه رحمه الله ከእብኑ ባዝ አላህ ይዘንላቸውና ودونتها في كتابي በኪታቤ ላይ ጠርዤም አዘጋጅቻቸዋለሁኝ እነኝህን ፋኢዳዎች አሉ። الإيجاز بفوائد وفرائد وفتاوى الإمام ابن باز يسر الله نشره አላህ እንዲሰራጭ አግርቶልኛል። በዛ ኪታብ ላይ አስቀምጨዋለሁ አሉ። ወደፊት እንቀጥል። فالصبر ضياء ትዕግስት ብርሃን ነው። لحياتك ለህይወትሽ ትዕግስት ብርሃን ነው። ወዷ እህቴ ሆይ ትዕግስት ለአንቺ ህይወት ብርሃን ነው። وسلوان ትዕግስት እኮ وسلوان መጽናኛ ነው። لهمومك وكرباتك ለጭንቀትሽና ለችግርሽ ለሐሳብሽ መጽናኛ የሚሆንሽ ትዕግስት ነው። فالصبر ትዕግስት ضياء لحياتك ለህይወትሽ ማብራት ነው፣ ብርሃን ነው። وسلوان መጽናኛ ነው። لهمومك ለጭንቀት ለሐሳብሽ፣ وكرباتك ለችግር ለመከራሽ ትዕግስት መጽናኛሽ ነው። نعم والله ብዙ ጭንቀት ላይ ልትሆኝ ትቻለሽ፣ ብዙ መከራ ላይ ልትሆኝ ትቻለሽ። ህይወትሽ ላይ የተጋረጠብሽ ያኒ ችግር ሊኖር ይችላል። የችግርሽ የህይወትሽ ሁሉ መብራት፣ የችግርሽ ሁሉ መጽናኛ ግን ትዕግስት ነው። ፈአንቲ አንቺ ውዷ እህቴ ሆይ ቀድ እንተቀልቲ ሚን በይትን ከቤት እየተረማመድሽ ነው ያለሽው። ምክሩ ላገባች ሴት ነው ማለት ነው። አዲስ ላገባች ሴት ቀድ እንተቀልቲ በእርግጥም ተረማምደሻል። ሚን በይትን ከቤት ተረማምደሻል። ሒምሉኪ ሸክምሽ ዐላ ገይሪኪ በሌላ አካል ላይ ከሆነ ቤት ተረማምደሻል። ያንቺ ሸክም በሌላ ሰው ላይ ማለት ነው። በሌላ ሸክምሽ በሌላ ሰው ላይ ከሆነ ቤት ተረማምደሻል። ያኒ አንቺን የሚንከባከቡሽ የሚሸከሙሽ ኃላፊነት ያለባቸው ሰዎች ሌላ ነበሩ እስከዛሬ። እናት አባትሽ ሸክምሽ እነሱ ላይ ነበረ። ከዛ ግን የለም ያ ነገር አለቀ። ካገባሽ በኋላ ያ ነገር አልቋል፣ ተረማምደሻል። ወሰተንተቂሊነ ወደፊት ትረማመጃለሽ፣ ያኒ ባገባሽ ሰዓት ማለት ነው። ኢላ በይቲን ወደ ቤት ትረማመጃለሽ። ሒምሉሁ ዐለይኪ የቤቱ ሸክም የቤቱ ኃላፊነት ባንቺ ላይ በሆነበት ባንቺ ላይ ወደ ሆነበት ቤት ነው የምትረማመጂው። ልድገምላችሁ። ፈሰብሩ ዲያ ትዕግስት ብርሃን ነው። ሊሐያቲኪ ለህይወትሽ፣ ወስልዋኑን መጽናኛ ነው። ሊሁሙሚኪ ለጭንቀትሽና ወኩሩባቲኪ ለችግሮችሽ። ፈአንቲ አንቺ ቀድ እንተቀልቲ በእርግጥም ተረማምደሻል ወይም እየተረማመድሽ ነው ያለሽው። ሚን በይቲን ከቤት ሒምሉኪ የአንቺ ኃላፊትና ወይም ደግሞ የአንቺ ሸክም ዐላ ገይሪኪ በሌላ አካል ላይ ከሆነው ቤት እየተረማመድሽ ነው። እስከዛሬ ሌላ ላይ ነበረ ቁጭ ያልሽው፣ ሌላ ነበር የሚያስብልሽ፣ ሌላ ነበር የሚሸከምሽ እናት አባትሽ ማለት ነው። ወሰተንተቂሊነ ወደፊት ትረማመጃለሽ። አግብተሽም ከሆነ ተረማምደሻል፣ አላገባሽ ከሆነ ማግባትሽ አይቀርም ትረማመጃለሽ። ወዴት? ኢላ በይቲን ወደ ቤት። ያ ቤት ምን አይነት ቤት ነው? ሐምሉሁ ዐለይኪ ሸክሙ ባንቺ ላይ የሆነ ኃላፊነቱ ባንቺ ላይ የምትሸከሚው አንቺ የምታስቢ አንቺ የምታስቢበት አንቺ ወደ ሆነው ቤት ወደፊት ትረማመጃለሽ። አግብተሽም ከሆነ ተረማምደሻል ማለት ነው። ስለዚህ አሁን ከድሮ የበለጠ ነቃ ማለት ያስፈልጋል ማለት ነው። ማለት ከማግባትሽ በፊት ያንቺ ሸክም እናትና አባትሽ ላይ ነበር። ኃላፊነትሽን የሚወስዱት እናትና አባትሽ ነበሩ፣ የሚያበሉሽ፣ የሚያጠጡሽ፣ የሚያዘጋጁልሽ። አሁን ግን ሸክሙ ባንቺ ላይ ነው። ሸክሙ ባንቺ ላይ ወደ ሆነው ቤት ነው የተረማመድሽው በምታገቢ ሰዓት ማለት ነው። طيب فالزوج ባል حمل ባንቺ ላይ ጭነት ነው፣ ባንቺ ላይ ሸክም ነው። يحتاج الى صبر ትዕግስት ያስፈልገዋል። ግልጽ ነው አይደለም? አንድ ሰው 50 ኪሎ ወይም 100 ኪሎ የተሸከመ አካል ትዕግስት ያስፈልገዋል አያስፈልገውም? ነዓም ያስፈልገዋል። ልክ እንደዚያው አንቺም ሸክም አለብሽ። ምን አይነት ሸክም? ፈዘውጁ حمل ባል ሸክም ነው። ባል ባንቺ ላይ ጭነት ነው። يحتاج الى صبر ወደ ትዕግስት ያስፈልገዋል። ትዕግስት ያስፈልጋል። ልትታገሺ ይገባሻል። ባል ባንቺ ላይ ምን ስለሆነ? ባል ባንቺ ላይ ሸክም ስለሆነ ማለት ነው። ወልበይቱ حمل ቤት እንደዚህውም ሸክም ነው፣ ጭነት ነው። يحتاج الى صبر እሱም ትዕግስት ያስፈልገዋል። ወልአውላዱ حمل ቀስ ብሎ ደግሞ ልጆች ሲመጡ ልጆችም ሸክም ናቸው፣ ጭነቶች ናቸው ባንቺ ላይ። يحتاج الى صبر ትዕግስት ያስፈልጋቸዋል። ገና ስታገቢ አንድ ኃላፊትና አንድ ሸክም አለብሽ፣ እሱ የባል። ከዛ ደግሞ የቤት ሸክም ኃላፊትና አለብሽ። ከዛ ደግሞ ልጆችን ስትወልጅ ሌላ ኃላፊትና ይጨመራል ማለት ነው። ግልጽ ነው አይደለም? ስለዚህ መዘናጋት አያስፈልግም ማለት ነው። እነኚህ ሁሉ ሸክሞች ትዕግስት ያስፈልጋቸዋል ማለት ነው። ጠይብ ቀላል ሸክሞች ቀላል ኃላፊትና አይደሉም። ባል ቀላል ኃላፊትና አይደለም። ቤት ቀላል ኃላፊትና አይደለም። ልጆች ቀላል ኃላፊትና አይደሉም። ስለዚህ ፈአዓነከ አላሁ ተዓላ አላህ ይገዝሽ፣ አላህ ይገዝሽ። ወላሂ ብዙ ሸክሞች ናቸው ያሉብሽ። ባል፣ ቤት፣ ልጆች እጅግ በጣም ብዙ ማለት ነው። ፈአዓነከ አላሁ ተዓላ ከፍ ያለው ጌታ አላህ ይገዝሽ። ወመነሐከ ሰብራ ትዕግስትን ይስጥሽ ውዷ እህቴ ሆይ። ፈአንቲ ዐላ ኸይር አንቺ በኸይር ላይ ነው ያለሽው። ምንም ሸክም ቢበዛብሽ መጥፎ ነገር ላይ ነው ያለሽው ያለሁት ብለሽ ደግሞ እንዳትሰላቺ እንዳይከፋሽ፣ በኸይር ላይ ነው ያለሽው። ወሪባጥ ጣዓቲን በመገዛት በጣዓ ገመድ ላይ ነው ያለሽው። ልላህ አላሁ ተባረከ ወተዓላን በመታዘዝ ገመድ ላይ ነው ያለሽው። ወሊረሱሊሂ ሰለላሁ ዐለይሂ ወሰለም መልእክተኛው ዐለይሂ ሰላቱ ወሰላምን በመታዘዝ ገመድ ላይ ነው ያለሽው። አላህን እየታዘዝሽ የረሱሉን እየታዘዝሽ ነው። ይሄ ሸክም እንደ ከንቱ ባንቺ ላይ ሸክም ሆኖ አይቀርም። ይሄ ጭነት እንደ ከንቱ ባንቺ ላይ ጭነት ሆኖ አይቀርም። ላ አላህን መልእክተኛውን እየታዘዝሽ ነውና፣ ስለዚህ አላህ ይገዝሽ፣ አላህ ትዕግስትን ይስጥሽ። እነኚህ ሁሉ ሸክሞች ትዕግስት፣ እነኚህ ሁሉ ጭነቶች ትዕግስት የሚያሻቸው ናቸውና ፈላ የንፈሪዱ ቢኪ ነሰቡ ባንቺ ላይ እኮ ችግር አይነጠልብሽም፣ ችግር ብቻ ሆኖ አይቀርብሽም። ፈላ የንፈሪዱ ቢኪ አነሰቡ ባንቺ ላይ ችግር ብቻ ተዓብ ብቻ ሆኖ አይቀርብሽም። من غير احتساب الأجر عند الله አላህ ዘንድ ምንዳን ሳትተሳሰቢ ተዓብ ብቻ ሆኖ አይቀርብሽም፣ አትሰቢ። ግልጽ ነው አይደለም? ይሄ ሁሉ ሸክም ይሄ ሁሉ ኃላፊትና ምንድነው ብለሽ ልትተዓብ ሊገባሽ ሐሳብ ሊገባሽ አይገባም። ለምን? ፈላ ينفرد بك النصب أي تعب يعني ችግር ባንቺ ላይ አይነጠልም፣ ችግር ብቻ ሆኖ አይቀርብሽም። من غير احتساب ሳትተሳሰቢ الأجر من غير احتساب الأجر ምንዳን ሳትተሳሰቢ عند الله አላህ ዘንድ ምንዳን ሳትተሳሰቢ ዝም ብሎ ችግር ብቻ ዝም ብሎ ተዓብ ብቻ ሆኖ አይቀርም። ይሄ ሁሉ ሸክም ሸክም ብቻ ሆኖ አይቀርም። አላህ አጅርሽን ይሰጥሻል፣ አላህና መልእክተኛውን እየታዘዝሽ ነውና በማለት ሸይኹ ያጽናናሉ ማለት ነው። طيب ስለዚህ አንድ ሴት ካገባች በፊት ያለው ህይወቷና ካገባች በኋላ ያለው ህይወቷ የተለያየ ነው ማለት ነው። ካገባች በኋላ ትልቅ ኃላፊትና ይኖርባታል። ካገባች በኋላ እጅግ በጣም ብዙ ኃላፊነቶች ይኖርባታል። እነዛን ኃላፊነቶች መወጣት ዋጅብና ግዴታ ነው የሚሆነው። ብዙ ጭነቶች፣ ብዙ ክብደቶች፣ ብዙ ኃላፊነቶች፣ ብዙ የሆኑ ሸክሞች አሉባት ማለት ነው ሴት ልጅ በምታገባ ሰዓት። ታዲያ ይህ ሁሉ ኃላፊትና በእሷ ላይ ተዓብ ብቻ ሆኖ ነው የሚቀረው? ላ ወላህ አላህ ምንዳዋን ይከፍላታል። ለምን? እሷ አላህን በመታዘዝ ላይ ነውና ያለችው ማለት ነው። እሷ ረሱሉ ሰለላሁ ዐለይሂ ወሰለም በመታዘዝ ላይ ነውና ያለችው። طيب ወደፊት እንቀጥል። ثم يجدر التنبيه ከዚያም ይህንን ያክል ካልኩኝ ወይም ይህንን ያክል ካሳለፈን ثم يجدر التنبيه ማንቃት ተገቢ ነው። ثم يجدر التنبيه ማንቃት ተገቢ ነው። يعني ማሳወቅና ማንቃት ተገቢ ነው አሉ። በምን ላይ? ኢላ አነኪ አንቺ ተሕታጂነ ያስፈልግሻል፣ ኢላ الصبر ትዕግስት ያስፈልግሻል። مع كل حمل እያንዳንዱ ኃላፊትና እያንዳንዱ ጭነት እያንዳንዱ ክብደት ጋር እያንዳንዱ ኃላፊትና ጋር ምን ያስፈልግሻል? ትዕግስት ያስፈልግሻል። ቢሙፍረዲሂ በተናጠል ማለት ነው። ለእያንዳንዱ እያንዳንዱ ራሱን የቻለ ትዕግስት ያስፈልግሻል። ፈኢያኪ ወኢያኪ አደራሽን ተጠንቀቂ ተጠንቀቂ፣ አደራሽን ተጠንቀቂ ተጠንቀቂ። አን ተተራከበ አልአሕማሉ ዐለይኪ ኃላፊነቶች ባንቺ ላይ እንዳይደራረቡብሽ ተጠንቀቂ ተጠንቀቂ። ፈኢያኪ ወኢያኪ አደራሽን ተጠንቀቂ። አን ተተራከበ አልአሕማሉ ዐለይኪ ኃላፊነቶች ጭነቶች ባንቺ ላይ እንዳይደራረቡብሽ ተጠንቀቂ። ብዙ ኃላፊነት አለብሽ አለ እንዴ? አዎ፣ የባል ኃላፊነት አለብሽ፣ የቤት ኃላፊነት አለብሽ፣ የልጆች ኃላፊነት አለብሽ። ባል ሲባል በጥቅሉ አለ እንጂ ብዙ ኃላፊነት አለ አይደል እንዴ? ውስጡ ላይ የባል መብቶች ብዙ ናቸው። ያኒ ምግቡን ማዘጋጀት፣ ልብሱን ማጠብ፣ በጣም ብዙ ነገሮች። የቤት ሲባልም ብዙ ኃላፊነት አለ። ቤቱን ማጽዳት ሊሆን ይችላል፣ ተርቲብ ማድረግ፣ ማዘጋጀት፣ እንዲሁም ደግሞ ቤት ላይ ያሉ ነገራቶች። የልጅ ሲባልም ልጆችን ማጠብ፣ ልብሳቸውን ማልበስ፣ ዲናዊ ኃላፊነት በጣም ብዙ አለ አይደል እንዴ? ስለዚህ ኃላፊነቶችሽ እንዳይደራረቡብሽ። አንድ ሴት ብዙ ኃላፊነት አለባት ካለን ከተደራረበባት የተደራረበን ነገር ባንድ መስራት ይቻላል እንዴ? አይቻልም አይደል እንዴ? ስለዚህ አደራሽን እንዳይደራረቡብሽ። ከተደራረቡ ወተዚዱ المشقة على عاتقيك በትከሻዎችሽ ላይ ችግር እንዳይጨምርብሽ፣ በትከሻዎችሽ ላይ ችግሩ እንዳይጨምርብሽ አደራሽን ኃላፊነቶችሽን በስርዓቱ በጊዜው በአግባቡ መወጣት አለብሽ፣ እንዳይደራረቡብሽ። فيطفح الكيل ሚዛኑ እንዳያደፋብሽ፣ ያኒ የምትሰሪው ስራ ሚዛን አድፍቶ ኃላፊነቱን አለመወጣት ደረጃ ላይ እንዳትደርሺ ተጠንቀቂ። وتنادين እንዳትጣሪ على نفسك በራስሽ ላይ بالويل ወይኔ ብለሽ በራስሽ ላይ እንዳትጣሪ ተጠንቀቂ። ብዙ ኃላፊነት ከተደራረበብሽ ወይኔ ነው የምትይው አይደለም እንዴ? ወይኔ ምን ነው መድረሻ አጣሁኝ፣ በየት በገባሁ በየት በወጣሁ ማለት ደረጃ ላይ እንዳትደርሺ ተጠንቀቂ። فعليك አደራሽን بضبط هذه الأحمال እነዚህን ጭነቶች ወይም እነዚህን ኃላፊነቶች ስርዓት ማስያዝ አለብሽ። بأمرين مهمين ሁለት አሳሳቢ ነገራቶች ኃላፊነት ስራ እንዳይደራረብብሽ ሁለት አሳሳቢ ነገራቶች አሉ። እነዚያን ሁለት አሳሳቢ ነገራቶች በጥብቅ ላሳስብሽ እወዳለሁ። እነዚያን ሁለት አሳሳቢ ነገራቶችን በደንብ አድርገሽ ማወቅ አለብሽ። አልአወል የመጀመሪያው እንግዲህ ብዙ ኃላፊነት አለብሽ። እነኛ ኃላፊነቶች እንዳይደራረቡብሽ እንዳትጸጸቺ ወይም ደግሞ ወዩ ብለሽ እንዳትጣሪ ሁለት ነገራቶች ላይ አደራሽን። አንደኛው አልአወል ተርቲቡሃ ተራ ተራ ማድረግ አለብሽ። ተርቲብ ማድረግ አለብሽ፣ ስርዓት ማስያዝ ማለት ነው። አሳኒ ሁለተኛው ተጅዚአቱሃ ማከፋፈል አለብሽ። የስራ ፕሮግራም ማውጣት አለብሽ። ግልጽ ነው አይደለም? ባንዴ ሁሉንም ልስራ አትበይ። ግልጽ ነው አይደለም? ወይም ደግሞ የሚቀደመው ያለ የማይቀደመውንም ልስራ አትበይ። እንግዳውስ ተርቲቡሃ ተራ ማስያዝ አለብሽ። ሁለተኛውስ ተጅዚአቱሃ ማከፋፈል አለብሽ። ሁለቱንም እንመለከታቸዋለን። ያው ሰዓት ካለ ሁለቱንም እናየዋለን፣ ከሌለን ደግሞ አንዱን አይተን እናቆማለን ማለት ነው። አመ ተርቲብ ማለት ስርዓት ማስያዝ ማለት ፈሑስኑ ኢዳረቲኪ ሊልወቅት ጊዜሽን ምን ማድረግ ጊዜሽን ማስተዳደርሽን ማሳመር አለብሽ። ጊዜሽን አጠቃቀምሽን ማሳመር አለብሽ። አመ ተርቲብ ተራ ተራ ማድረግ ስርዓት ማስያዝ ማለት ፈሑስኑ ኢዳረቲኪ ሊልወቅት ጊዜሽን አጠቃቀምሽን ማሳመር አለብሽ። ጊዜ አጠቃቀምሽን ምን ማድረግ አለብሽ? ማሳመር አለብሽ። ይህ من أهم المهمات አሳሳቢ ከሆኑ ነገራቶች እጅግ በጣም አሳሳቢ ጊዜ አጠቃቀምን ማሳመር ነው። ስለዚህ ብዙ ኃላፊነት አለብሽ። ብዙ ኃላፊነት ነው እቤት ላይ የባል፣ የልጅ፣ የቤት፣ የምኑ፣ የልብስ አጠባው፣ የምግቡ፣ የምኑ እንዳይደራረብብሽ ምንድነው ማድረግ አለብሽ? ጊዜ አጠቃቀምሽን ማሳመር አለብሽ። ይሄ من أهم المهمات ነው። አሳሳቢ ከሆኑ ነገራቶች እጅግ በጣም አሳሳቢው ነው። ومن أحسن الطرق ከመንገዶች ሁሉ መልካሙ መንገድ ነው لاستغلال الأوقات ጊዜን ለመጠቀም መልካሙ መንገድ ጊዜ አጠቃቀምን ማሳመር ነው። فمن ضعف دراية بعض النساء فمن ضعف ከደካማነት ይመደባል። دراية بعض النساء ከከፊል ሴቶች እውቀት ደካማነት ውስጥ የሚመደበው على سبيل المثال ለምሳሌ ያክል ከከፊል ሴቶች እውቀት ደካማነት ውስጥ የሚመደበው على سبيل المثال ለምሳሌ ያክል ምንድነው አለው أن يجتمع عليها في الحين الواحد በአንድ ጊዜ በአንድ ሰዓት አንድ ሴት የሚሰበሰብባት ከሆነ ይሄ የእውቀቷ ደካማነትን ነው የሚጠቁመው። በአንድ ሰዓት ይሰበሰብባታል። ምንድን طبخ الطعام ምግብ ማዘጋጀት ومع غسل الثياب ልብስ ከማጠብ ጋር፣ مع خدمة الزوج ባልን ከማገልገል ጋር፣ مع رعاية الأولاد ልጆችን ከመንከባከብ ጋር፣ ይሄ ሁሉ በአንድ ሰዓት የሚደባለቅባት ከሆነ የሚደራረብባት ከሆነ ችግሩ ከማን ነው? ከሴትየዋ ነው ማለት ነው። እውቀቷ እጅግ በጣም ደካማ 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 ነው ማለት ነው። ግልጽ ነው አይደለም? በአንድ ሰዓት እንዴት ያኒ ምግብ ማዘጋጀት፣ ልብስ ማጠብ፣ ከዛሊከ ባልን ኺድማ ማድረግ፣ ልጆችን ማጠብ እንዴት በአንድ ሰዓት ሊገናኝብሽ ይችላል? ለምን ስርዓት አታስይዥም? ተርቲብ የለሽም ማለት ነው። ግልጽ ነው አይደለም? ይሄ ማለት ኃላፊነትሽን በወጉ ልትወጪ አትችይም ማለት ነው። ግልጽ ነው አይደለም? فمن ضعف دراية بعض النساء ከከፊል ሴቶች ብልጠት ወይም ደግሞ እውቀት አናሳነት ደካማነት የሚመደበው على سبيل المثال ለምሳሌ ያክል أن يجتمع መሰባሰቡ ነው። عليها በአንድ ሴት ላይ ይሰባሰብባታል ሞኝ ስለሆነች። في الحين الواحد በአንድ ሰዓት ይሰባሰብባታል። ምንና ምን? طبخ الطعام ምግብን ማብሰል፣ مع غسل الثياب ልብስ ከማጠብ ጋር፣ مع خدمة الزوج ባልን ከማገልገል ጋር፣ مع رعاية الأولاد ልጆችን ከመንከባከብ ጋር፣ ልጆችን ከማጠብ ጋር፣ ለልጆች ምግብ ከመስጠት ጋር፣ ለባሏ ምግብ ከመስጠት ጋር ሁሉም በአንድ ሰዓት ይገናኝባታል። ልብሱ አልታጠበም፣ ባልየው ምግብ አልበላም፣ ልጆቹ ያኒ አልታጠቡም፣ ወይም ልብሳቸውን የሚያለብሳቸው የለም፣ ወይም ምግብ አልቀረበላቸውም። ሁሉም በአንድ ሰዓት ቀርቧል። ግልጽ ነው አይደለም? ሁሉም በአንድ ሰዓት ተደራርቦባታል። ይሄ ከሴትዮዋ እውቀት ደካማነት ውስጥ ነው የሚመደበው። ተርቲብ ማድረግ ነበረባት ማለት ነው። ጠይብ ኃላፊነትሽ እንዳይደራረብብሽ ተርቲብ ማድረግ አለብሽ። ይሄ ድክመት ነው። ግልጽ ነው አይደለም? ይሄንን በአንዴ መወጣት ትችላለች እንዴ? አትችልም። ስለዚህ ተርቲብ ባለማድረጓ ምክንያት ኃላፊነቷ መወጣት አትችልም ማለት ነው። ፈተራሃ ከዚያም ትመለከታታለህ ፊ ሐይሳ በይሳ፣ ፊ ሐይሳ በይሳ በጭንቀት ላይ ሆና ትመለከታለህ። በጭንቀትና በጥበት ላይ ሆና ትመለከታለህ። ፊ ሐይሳ በይሳ ማለት በጭንቀትና በጥበት ላይ ሆና ትመለከታታለህ። ምን ስለሆነባት? ባሏ ምግብ ስጭኝ እያላት ነው። ልጆቿ እየጮሁ ነው። ልብሷ አልታጠበም፣ ቆሽሿል። ምግብ ገና አልተሰራም። በአንድ ሰዓት እኮ ነው። ከዛም ፈተራ ትመለከታታለህ። ምን ላይ ሆና? ፊ ሐይሳ በይሳ በጭንቀትና በጥበት ላይ ሆና ማለት ነው። የትኛውን ትስራው? በጣም ችግር ነው። እቤት እንትን ያኒ ምግቡን ልስራው ስትል ልጆቹ ይጮሃሉ። ከዛልክ እቃውም ገና አልታጠበም። ግልጽ ነው አይደለም? ጠይብ ይሄ በፍጹም መሆን የለበትም። በፍጹም በፍጹም መሆን የለበትም። ይሄንን በአንዴ መስራት አይቻልም። በአንዴ ይሄን ሁሉ የኔ ኃላፊነት መወጣት አትችልም። እንግዲያውስ ምንድን ነበር ማድረግ ያለባት? ፕሮግራም፣ ሰዓቷን በደንብ መጠቀም ነበረባት። የምግብ ሰዓት ከመድረሱ በፊት ልጆችን ልብሳቸውን ማልበስ፣ ማዘጋጀት፣ የሚቀረበውን ምግብ ማዘጋጀት ሰዓቱ ከመድረሱ በፊት አቅርቡ፣ ልጆቹ ከማልቀሳቸው በፊት፣ ባሏ ቁርስ አንቺ ከማለቱ በፊት ነበረ ፕሮግራም መያዝ ያለባት። ግን እሷ ዝም ብላ ተጎልታ ቁጭ ብላ ከዛ የኔ የምሳ ሰዓት ሲደርስ ባሏ ሲጮህ ልጆቹ ሲጮሁ ገና ምግብ አልበሰለም። ያ አላህ በዛ ሰዓት ምን ትሆናለች? ትጨናነቃለች። በጭንቀትና በጥበት ላይ ትሆናለች ማለት ነው። طيب ሐይሳ በይሳ የሚለው፣ ሐይሳ በይሳ የሚለው ይሄ ተርኪብ ነው። መብንዩ الجزئين ይባላል በነህዮች ዘንድ። ሐይሳ ያለው መብንይ ነው ጅዝኡ። እንግዲህ ሐይሳ በይሳ የሚለው አረቦች የሚጠቀሙት ቃል ነው። ድሮ ላይ አንድ ሻዕር ነበረ፣ ገጣሚ ነበርና ሰዎችን ወጥቶ የሆነ ሰዓት ጧት አካባቢ ሲመለከታቸው ይተራመሳል ህዝቡ ማለት ነው። ከዛ ምን አለ? ما بال الناس أراهم في حيص بيص አለ። ሰዎችን أي في شدة وضيق በሽዳ በጥበትና በመከራ ላይ ሆኖ የማያቸው ሰዎችን ምን ሆኜ ነው አለ። ከዛ ሰውየው ይሄ ገጣሚ ሐይሳ በይስ ይባላል ስሙ ማለት ነው። ስሙ ራሱ ሐይሳ በይስ ተባለ። ከዛ ቀን ጀምሮ አረቦች ሐይሳ በይስ የሚለውን የሚጠቀሙት የሆነ ነገር ጭንቀትና ጥበት በሚሆን ሰዓት ነው። طيب ለማንኛውም ጭንቀት ላይና ጥበት ላይ ትሆናለች ነው። طيب كما يقال እንደሚባለው አረቦች ዘንድ تنتقل من مكان إلى مكان ከአንዱ ወደ አንዱ ትሄዳለች። እዚህ ጋ ምግብ ስሪ እያላት ነው አይደል? እዚህ ጋ ደግሞ ልጆቹ ልብሳችን አልብሱን እያሉ ነው። እዚህ ጋ ደግሞ ሌላ ኃላፊነት በአንድ ሰዓት ሁሉም ተደራርቡባታል አይደል? ከዛ መቼም አንድ ናት፣ ሁለት ሶስት አይደለችም። تنتقل من مكان إلى مكان ከአንዱ ወደ አንዱ ትረማመዳለች ማለት ነው። ያንን ሁሉ ለመስራት ማለት ነው ባንዴ። والطعام يحترق እዛ ስትሄድ ምግቡ ያራል ወጡ ማለት ነው። ያኒ አንዱን እሰራለሁ ስትል እዛ ወጡ ያርባታል፣ እንጀራውን እጋግራለሁ ስትል ማለት ነው። والغسيل يهمل ከዛ ደግሞ ልብሱን ጀምራው ነበረ፣ ያ ደግሞ ውድቅ ተደርጎ ተትቷል፣ የሚታጠበው ልብስ ማለት ነው። ከዛ ደግሞ ያኒ ልብሱን አጥባለሁ ስትል والطفل يصيح ህፃን ልጁ ደግሞ ይጮሃል፣ ያለቅሳል፣ ወዮ እናቴ ይላል። والزوج ينادي ልጁ ጋር ስትሄድ ደግሞ ባልየው ይጣራል፣ ኧረ ምግብ አቅርቢ እኮ ነው ምልሽ ይላል። لا إله إلا الله። ለምን ትሆን ያኒ ለስንት ትከፈል? ያኒ የትኛውን ስራ ትስራው? በጣም ጭንቀት ላይ ነው የምትሆነው ማለት ነው። ግልጽ ነው አይደለም?
በጣም መከራ ላይ ነው የምትሆነው። ይሄ ታዲያ ችግሩ ከማን ነው? ችግሩ ከራሷ ነው። ተርቲብ ማድረግ ነበረባታ። ያኒ ፕሮግራም ሰዓቷን በአግባቡ መጠቀም ነበረባት። ስራዎቿን በጊዜ መስራት ነበረባት። طيب والزوج ينادي ባል ይጣራል። وهذه سهام እነኚህ በጣም ቀስቶች ናቸው፣ ተወርዋሪ ቀስቶች ናቸው። ያኒ ተወርዋሪ ቀስቶች ናቸው። የትኛውንም መስራት አትችልም ማለት ነው። لو سلطت እነዚህ ቀስቶች ቢወረወሩ على أعقل الناس ከሰዎች ሁሉ አእምሮ ያለው ማለት ጥሩ ማለት ፈጣን የሆነ ሰው ላይ እነዚህ ቀስቶች ቢወረወሩ لانفجر من رأسه ከራሱ ይወጣ ነበረ፣ ይፈነዳ ነበረ። ምንድን بركان እሳተ ገሞራ ከራሱ ይወጣል ማለት ነው። ምንም እንኳ ብልጥ የሆነ አቅል ያለው አእምሮ ያለው ኃይል ያለው ፈጣን የሆነ ሰው ማለት ነው። ፈጣን የሆነ ሰው እንኳን ይሄ አይነት ቀስት ቢወረወርበት፣ ይሄ ቀስት በማለት እዚህ ጋር የተፈለገው ያው ባልየው ይጣራል፣ ልጆቹ ያለቅሳሉ፣ ወጡ ያራል፣ እዛ ጋር ደግሞ ምጣዱ ደግሞ እዛ ያኒ ሰምቷል፣ የሚታጠበው ልብስ ተቀምጧል፣ ተጀምሮ ተትቷል። ልብሱን አጥባለሁ ስትል ልጆቹ ይጮሃሉ። ልጆቹን ደግሞ እዛ ያኒ ዝም አስብላለሁ ስትል ወጡ ያራል። ወጡ ጋር ስትሄድ ደግሞ እንጀራው እያረረ ነው። ይሄ አይነት ጉዳይ ማለት ነው። ይሄ ምንድነው? ሲሃም ነው፣ ያኒ ቀስት ነው ማለት ነው። سلطت على أعقل الناس ከሰዎች ለአእምሮ ያለው ኃይል ያለው ብቃት ያለው ሰው ላይ ቢዞር لانفجر من رأسه ከራሱ ይፈነዳል። بركان እሳተ ገሞራ ነው የሚወጣው ከራሱ። ማንም ሰው ይሄንን ባንዴ ይሄን ሁሉ ስራ መስራት የሚችል ምንም ፈጣን ብትሆን ማለት ነው። ይሄን ባንዴ መስራት አይቻልም። وحل ይሰፍራል፣ ይሰፍር ነበረ من تحت أقدام صبره ከትዕግስት ጫማው ስር الزلزال መንቀጥቀጥ ይሰፍራል ማለት ነው። ምንም እንኳን ሰውየው አቅል ቢሆን፣ ምንም ብልጥ ቢሆን፣ ምንም አብሮ በሳል ቢሆን እንዲህ አይነት ነገር ከተደራረበበት حل ይሰፍራል من تحت أقدام صبره ከትዕግስት ጫማው ስር ከትዕግስት እግሩ ስር الزلزال መንቀጣቀጥ፣ ያኒ ትዕግስቱ ይፈታተነዋል ማለት ነው። ትዕግስቱ ይጠፋል ማለት ነው። طيب አዎ طيب فما لك ታዲያ አንቺ ምን ሆነሽ ነው? ولهذا التراكم ይሄ የስራ መደራረብ في الأعمال በስራ ላይ ይሄ መደራረብ እስከሚመጣ ድረስ አንቺ የት ነው ያለሽው? ለምንድን ነው ጊዜሽን በአግባቡ የማትጠቀሚው? ለምንድን ነው ስርዓት የማታስይዢው? መስራት ያለብሽን ነገር ለምንድን ነው በጊዜው የማትሰሪው? فكوني ሁኚ አደራሽን مديرة لوقتك ጊዜሽን ተቆጣጣሪ ሁኚ። أتم الإدارة ሙሉ የሆነ መቆጣጠርን። وقدمي حق الزوج أولا መጀመሪያ የባልሽን ሐቅ አስቀድሚ። ثم هيئي الأطفال ثانيا ሁለተኛ ልጆቹን አዘጋጂ። وأشغليهم ከዛ ልጆቹን busy አድርጊያቸው። بما يلهيهم በሚያዘናጋቸው ነገር عنك ካንቺ እማዬ እንዳይሉ የሚያዘናጋቸው ነገር በቃ የሚጫወቱበት ነገር ስጫቸው። የሆነ ራቅ ያለ ቦታ አስቀምጫቸው። في محل آمن ሰላም በሆነ ቦታ አደጋ እንዳይደርስባቸው፣ መብራት እንዳይይዛቸው፣ ወይም ደግሞ አውሬ ምናምን በማያገኝባቸው ቦታ ላይ ማዘናጊያ ነገር መጫወቻ ነገር ትስጫቸውና ስራሽን ስሪ። واجعلي للغسيل وقتا ለልብስ ማጠብም ሰዓት አድርጊ። وللطبخ وقتا ምግብም ለማብሰል ሰዓት አድርጊ። ولتنظيف البيت وقتا ቤትን ለማጽዳትም ሰዓት አድርጊ። ቤት የምታጸጅድበትም ሰዓት ይኑርሽ። وأعطي ስጪ كل ذي حق حقه የመብት ባለቤትን መብቱን ስጪ በሚገባው ማለት ነው። طيب وليكن الترتيب ተርቲቡ መሆን አለበት ስርዓት ማስያዝሽ ማለት ነው። على حسب الأولوية በተቀዳሚነቱ መጠን ይሄ ከዚህ ይቀደማል፣ ይሄ ከዚህ ይቀደማል የሚለውን አስበሽ ነው መስራት ያለብሽ። صح በዚህ መልኩ ነው ማድረግ ያለብሽ። ብልጥ ነው መሆን ያለብሽ። ሞኝ አትሁኚ። እንደው ስራዎች ሁሉ እስከሚደራረቡ ድረስ አትጎለቲ፣ አትዘርፈጪ። لا ይሄ በፍጹም ካንቺ አይጠበቅም። በኋላ ስራዎች ተደራርበው ባንቺ ላይ ነው የሚመጡት። طيب أيوه وهي የአንድ ነገር ያኒ የስራዎች ተቀዳሚነት ይሄ ካንዱ ካንዱ ይቀደማል የሚለው ነገር موكلة የተጠጋ ነው بحسب المقام እንደ ቦታው ነው። بين أصحاب الحقوق በመብት ባለቤቶች መካከል الزوجية የትዳር ወይም ደግሞ የትዳር ትስስር ወይም ደግሞ የጋብቻ መብቶች من الزوج ከባልና والأولاد والبيت ከልጆች ከቤቱ ማለት ነው። በቦታው መጠን ነው። እዚህ ሰዓት ላይ ይሄ ይቀደማል፣ እዚህ ሰዓት ላይ ይሄን ይቀደማል የሚለውን በደንብ አድርገሽ አጢነሽ يعني ተርቲብ አድርገሽ ነው ስራሽን መስራት ያለብሽ። وحقوق النفس የራስሽን ሐቅ አለ አይደለም እንዴ? የራስሽን ሐቅ ሰዓቱን ጠብቀሽ وبقية حقوق الآخرين የተቀሩትንም እንደዚያው መብቶች ማለት ነው። المستحقة ተገቢ የሆኑ ሌሎች መብቶች ካሉ እነዛንም በሰዓታቸው ተርቲብ አድርገሽ መወጣት ይገባሻል። አደራሽን አደራሽን ተርቲብ ሳታረጊ ቀርተሽ ስራ ኃላፊነት ተደራርቦብሽ ዋኒ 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 እንዳትይ ተጠንቀቂ። የዚህ መፍትሄው ምንድነው? አንደኛው ተርቲብ ነው። ሁለተኛው ተጅዚአ ነው። እሱን በሌላ ጊዜ እንመለከተዋለን በነገው ዕለት ኢንሻአላህ። فنكتفي بهذا القدر، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، فالسلام عليكم ورحمة الله وبركاته.